አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእኔ ቤተሰቦች እንደምን አላችሁ? የአላህ ራህመት እዝነት ርህራሄው በያላችሁበት ዓለም ዳርቻ አይለያችሁ። እንዴት ናችሁ? ሰላም ናችሁ? እስኪ ከኔ ጋር አብረን እንጓዝ። አንድ 10 ጊዜ ይህን ቦታ ለመዞር ወጣሁኝ። ከልጄ ጋር ነኝ። ልጄ ያለች ከፊት ለፊቴ መሺ ያረግን አንዳንድ ነገር እስኪ እንጨዋወት። ገና ሳልጀምር አላለከለኩም። ጉድ እኮ ነው። ገና ስጀምረው አለከለኩኝ እና እንዴት ናችሁልኝ? ደህና ናችሁ ወይ? ሰላም ናችሁ? እያረፍንም ቢሆን እንሄዳለን እንጂ 10 ጊዜማ እሞላለሁ። ያምራል፣ አካባቢው ያምራል። ሀዲቃው ጨለማ ነው፣ ብዙም እንትን የለውም። መብራት ለምን እንደሌለ እዚህ አካባቢ አላውቅም። ሀዲቃው ላይ ግን ያምራል። ሰፈሩ ግን ያምራል። ያምራል። አልፎ አልፎ ነው ሰው ያለው። ለእኛ ቅርባችን ሀዲቃ ለመሺ ለመንቀሳቀሻ የተሰራ ስለሆነ ብዙ መብራት የለውም። አንድ ሰሞን ስኳር ፈርቼ የተንቀሳቀስኩ ነበር። ሁል ጊዜ ከመግሪብ ሰላት በኋላ። ከዛ በመሀል ሰነፍኩኝና ተውኩት። አሁን ደግሞ ውስጤ ፍርሃት ፍርሃት ሲለው እቺ ነፍስያ ታሳሳለች ታሳሳለች። መቼም እስኪ ልንቀሳቀስ ብዬ ወጣሁኝ። አብራችሁኝ ሁኑ። ከኔ ጋር አንዳንድ ሀሳብ እንለዋወጣለን እና ስፖርት ለጤንነት፣ ስፖርት ለወዳጅነት እያለ ነው ድሮ ልጅ ሆነን የሰራ ነው። አሁን ደግሞ ለምን እንደሆነ ስፖርት አናውቅም። እንደዛው ነው አይደል? አልተቀየረም። ዋናው አለመቀየሩ ነው። ኧረ ጉድ! ኃይለኛ ንፋስ አለ። ብርድ ነው፣ ብርድ ነው፣ ብርድ ነው፣ ብርድ ነው። አልፎ አልፎ ሰዎች አሉ። ቦታው ያምራል። አንድ ብለናል። 10 ጊዜ ብላለች ልጄ። እስኪ ችለን እንሞላለን፣ እንጨርሰዋለን ወይንስ በመሀል አቋርጠን እንሄዳለን? ለዓላማችን ከጸናን እንጨርሰዋለን። እንግዲህ ከሰነፍንም ደግሞ እናቋርጣለን። ፈራች። እዚህ ጋር አንድ ሰው ቁጭ ስላለ እንዳትወጣ ፈርታ አቋርጣ። تعالي من هنا غالية هنا يلا مسابقة. አብራችሁ ነው አለው ቤተሰቦቼ። መቼ ዕለት ነው? ባለፈው ከዛሬ 3 ቀን በፊት የሆነች ልጅ ጠፋች ብለን በሚዲያ ላይ ስትፈልጓት የነበረችው ልጅ ተገኝተዋለች ብለዋሉ። ያው ቪዲዮም ሰርታለች አሉ። እሷም እዚህ ሁሉ ላይ ይደርሳል ብላም አልነበረም መሰለኝ የለቀቀችው። ግን ሰው የሰማው ነገር መዳረሱ አይቀርምና አጋጣሚ ሆኖ ደግሞ ሰውም ተረባረበላት። أنا هنا ألو ሰወረች ነው ራሷ። አቋረጠችኝ ሀሳቤ ታዲ እና ሰውም ተረባረበላት። በቻልነው መጠን መቼም ሰው ለሰው መድኃኒት አይደል? እሷም ድምጿን አሰምታለች። አልሐምዱሊላህ። ግን እኔ አንዳንድ ነገር ማለት እፈልጋለሁ። ሰዎች ከሰው ጋር ስንኖር ሰውን እንዳመሉ መያዝን የመሰለ ነገር የለም። በተለይ ሰው ሀገር ላይ የምንኖር እህቶች ማንም ይሁን ምን ሰው ለሰው ጥሩ ነው፣ መድኃኒት ነው። ስንኖር ግን ያኔ የክፋት እንኳን ክፋት እንኳን ያ ሰው ቢኖርበት ማለፍን መልመድ አለብን። ካልተቻቻልን እኮ እግርና እግር እንኳን ባላንሱን ካልጠበቀ ይጋጫል። هذا فتحته.
أنا ما قلت لك جيبي لي مويه.
فتحته نقطة.
ليه؟
خلاص، ايش أسوي؟ شردت وشربت واحدة من أول شربت. اشتري. ሰውን እንደያመሉ ካልቻልነው ካልያዝነው ከሰው ጋር መጋጨት አይቀርም። የሆነ ክፉ ነገር እንኳን ደርሶባት ቢሆን ኖሮ ይች ልጅ ቀረች ነበር አይደል እንዴ? ስለዚህ ሰው ወይኔ ተከተሉን። እሳ እነዚህ ሸባዎች ፈራለሁ እኮ እኔ። ከኋላችን ተከተሉን። ወጣቶች ናቸው፣ ግን ምንም የሚያመጡት ነገር የለም። ፈራሁኝ እኔ ራሱ ጭር ብሏል። ለማንኛውም ሰፈር ነው፣ ምንም ነገር አይኖርም። እዚህ ሀገር እንኳን እንደዚህ የለም፣ ብዙ አይዳፈሩም እንትን ካላሉ። ሁለተኛ ዙር እና ለመቻቻል ሞክሩ ለማለት ነው። አብራችሁኝ ሁኑ። ምንድን ነበረ? ወይኔ